ዛሬ ይፋ በሆነው አዲሱ የትምህርት ፍኖተ ካርታ ይፋ የሆነ ጥናት አስደንጋጭ ቁጥር ይዟል። ይህ ቁጥር ተማሪዎች በሂሳብና እንግሊዝኛ ትምህርት አይነቶች ያላቸውን ብቃት የሚገልጽ ነው።
የሂሳብ እና የእንግሊዝኛ ቋንቋ ችሎታ በአራተኛ ክፍል ሲመዘን 50% እና ከዛ በላይ የሚያመጡት እንግሊዝኛን 27.4 ነው። ሂሳብ የተሻለ ነው። ስምንተኛ ክፍል ሲደርሱ ሂሳብ፣ ፊዚክስን፣ ባዮሎጂ እና ኬሚስትሪን ብናይ ሂሳብ 18% ብቻ ነው 50% በላይ የሚያመጣው። 10ኛ ክፍል ላይ አማካዩን ብናይ ከአጠቃላይ ተማሪ 50% እና ከዛ በላይ የሚያመጣው 9% ተማሪ ብቻ ነው። ወደ 12ኛ ክፍል ስንደርስ መሰናዶ የሚያጠናቅቁት ውስጥ 50% ተማሪ 50% እና ከዛ በላይ ውጤት የሚያስመዘግቡት 26% ተማሪ።
በጥናት እንደተረጋገጠው በሂሳብና ፊዚክስ የትምህርት አይነቶች ያለው አቅም ማነስ በመምህራንም የጎላ ሆኗል። በአንድ ወቅት ለሁለተኛ ዲግሪ ትምህርት ዕድል ለመምህራን የተሰጠ ምዘና ይህንን ሀቅ አሳይቷል።
መምህራኑ ለማስተርስ ትምህርት ተመልምለው ተመልሰው የሚያስተምሩትን የ11ኛና የ12ኛ ክፍል ትምህርት ይዘትን ተፈትነው 50% ያመጡ መምህራን ለሁለተኛ ዲግሪ የተመለመሉት ማለት ነው። ሂሳብን 50% ያመጡት፣ ፊዚክስን 50% እና ከዛ በላይ ያመጡት መምህራን 1% አይመጡም።
አሁን የኢትዮጵያ ትምህርት ጥራት እዚህ ደረጃ ላይ ደርሷል። ኢትዮጵያ በ1998 ዓ.ም. አንደኛ ክፍል ከተመዘገቡ 2.8 ሚሊዮን ህጻናት ውስጥ 2.1 ሚሊዮኑ በየትምህርት ደረጃው ተንጠባጥበው ቀርተው 774 ሺህ ብቻ 10ኛ ክፍል የደረሱባት፣ ከእነዚህም ውስጥ 280 ሺህ ያህሉ ብቻ ዩኒቨርሲቲ የሚገቡባት ሀገር እስክትሆን ድረስ መጠነ ማቋረጥ የበረታባት ሀገር ሆናለች። ችግሩ ግን በዚህ አያበቃም። ዩኒቨርሲቲ ከገቡ 280 ሺህ ተማሪዎችም የቀረው ቀርቶ የበረታው ሲመረቅ እሱም ብቁና ተወዳዳሪ አይደለም ይላል የጥናቱ ግኝት።
የቋንቋ አቅማቸው በጣም ደካማ ነው። የቀመር እውቀታቸው በጣም ደካማ ነው። ተግባቦት ላይ በጣም ደካማ ነው። ዓለም አቀፍ ጉዳዮችን መረዳት በጣም ደካሞች ናቸው። የሰው ሀሳብ አራማጅ እንጂ ሀሳብ የማያፈነጩ፣ ጥልቅ ሀሳብ ያልሆኑ፣ የመጣውን ጉዳይ የማያመዛዝኑ፣ በጥልቀት ጉዳዩን የማይተነትኑት፣ አቋም የማይዙ፣ አንዳንድ ጊዜ ባስ ሲልባቸው የሚነዱ፣ በጥቂት ሰዎች የሚነዱ ምሩቃኖች ናቸው እየወጡ ያሉት የሚል ግኝት አለ።
ሀገርን እንዲህ ካለው ውስብስብና አስጊ ችግር ስለመታደግ ከጥናቱ ግኝት በመነሳት አዲስ የትምህርት ፍኖተ ካርታ ተዘጋጅቷል። ፍኖተ ካርታውም ከቅድመ መደበኛ እስከ ከፍተኛ ትምህርት ተቋማት ማሻሻያና አዳዲስ ስርዓቶችን የያዘ ነው። ፍኖተ ካርታው የትምህርት መዋቅሩን በተመለከተ እስካሁን እየተሰራበት ያለው 4-4-2 መዋቅር ወደ 6-2-4፣ ማለትም ከአንደኛ እስከ ስድስተኛ የመጀመሪያ ደረጃ፣ ከሰባተኛ እስከ ስምንተኛ ክፍል መለስተኛ ሁለተኛ ደረጃ፣ ከዘጠነኛ እስከ 12ኛ ክፍል ከፍተኛ ሁለተኛ ደረጃ ሆኖ እንዲዋቀር ያደርጋል። ምዘናን በተመለከተም በተለምዶ ሚኒስትሪ የሚባለውና ስምንተኛ ክፍል ላይ የሚሰጠው ክልል አቀፍ ፈተና በአዲሱ ፍኖተ ካርታ መሰረት በስድስተኛና ስምንተኛ የክፍል ደረጃዎች እንዲሰጥ፣ እስካሁን 10ኛ ክፍል ላይ ይሰጥ የነበረው ብሔራዊ ፈተና እንዲቀር፣ ብሔራዊ ፈተናውም 12ኛ ክፍል ላይ ብቻ ለከፍተኛ ትምህርት መግቢያነት ይሰጣል ይላል ፍኖተ ካርታው። ስለ ከፍተኛ ትምህርት ተቋማት ትምህርት አሰጣጥም ፍኖተ ካርታው ሁሉም የመጀመሪያ ዓመት ተማሪዎች የወል ኮርስ ወይም common course ን እንዲወስዱ ያደርጋል። እነዚህም ኮርሶች እስከ 38 ሰዓት የሚፈጁ ከጥልቅ አሳቢነት እስከ ታሪክና ጂኦግራፊ 16 ኮርሶችን ያካተቱ ናቸው።
ለቋንቋ ያው ቋንቋ ነው የሚማሩት፣ ለቀመር ቀመር ነው የሚማሩት፣ ለቴክኖሎጂ ቴክኖሎጂ ነው። ዓለም አቀፍ ጉዳዮችን ለመረዳትም ዓለም አቀፍ ጉዳዮችን ማወቅ ያስፈልጋል። የተግባቦት ጉዳዮችን፣ የሳይኮሎጂ፣ የብዝሃነት ጉዳዮችን፣ የ inclusive፣ የ critical thinking philosophy ን ጨምሮ የሚማሩበት ስርዓት ያስፈልገናል። እነኚህ ኮርሶች ስንደምራቸው በርከት አሉ። ወደ 15 16 ኮርሶች ደረሱ። አንድ አመት ይፈልጋሉ። ስለዚህ አንድ አመት ተጨማሪ ያስፈልገናል ነው።
የአንድ ዓመት ጭማሪው ግን ከ3 ዓመት በላይ የሚወስዱ የትምህርት ክፍሎችን አይመለከትም። የምህንድስና፣ ሕግ፣ ሕክምና ተማሪዎች common ኮርሶቹ በየዓመቱ ተበታትነው እንዲሰጧቸው ይደረጋል እንጂ አራት የነበረው የትምህርት ዓመት ወደ አምስት፣ አምስት የነበረው ወደ ስድስት፣ ስድስት የነበረው የሕክምና ትምህርትም ወደ 7 ዓመት ከፍ አይልም። የወል ወይም common ኮርሶቹ ተማሪዎች ጥልቅ አሳቢ፣ ምክንያታዊ፣ ብቁና ተወዳዳሪ እንዲሆኑ ከማስቻል እኩል አገራቸውን የሚያውቁና የሚወዱ አድርጎ መቅረጽም ሌላው ዓላማው እንደሆነ ሚኒስትር ዴኤታው ተናግረዋል።
ፈላስፋ የምናውቀው ሶቅራጥስ ነው። የት አሉ የእኛ እነ ዘርዓ ያዕቆብ የት ነው ያሉት? የእነሱ ፍልስፍና ምንድን ነው የሚመስሉት? እኛ ሀገር በቀል የዲሞክራሲ መሰረቶች አሉን፣ የገዳ ስርዓት አለ። ይሄንን ልጆቻችን አያውቁም። ለምንድን ነው ይሄን የማናስተምራቸው?
ይሄን የገዳ ስርዓትን ዲሞክራሲን ማወቅ ያለበት አርኪቴክቱም ማወቅ አለበት፣ ኢኮኖሚስቱም ማወቅ አለበት። አገርን ያላወቀ ኢኮኖሚስት አገር ያፈርሳል በውሳኔው። አገርን ያላወቀ አርኪቴክት በህንፃው ህንፃ ሲንድ ይውላል።
እነዚህ የወል ኮርሶች ከቀጣይ ትምህርት ዘመን ማለትም 2012 ጀምሮ የሚተገበሩ ናቸው። ከቀረው አጭር ጊዜ አንጻር ከመምህራን ቅጥር እስከ መማሪያ መጽሐፍት ዝግጅት በቂ ስራ ስለመሰራቱ ለቀረበው ጥያቄም ሚኒስትር ዴኤታው ይህንን ምላሽ ሰጥተዋል።
መምህራንን ማዘጋጀት ተጀምሯል። ሞጁል ማዘጋጀት ስራ ላይ ነው። በቅርቡ ተጠናቆ ተባዝቶ በዩኒቨርሲቲዎቹ ይዳረሳል። እነኚህ መጽሐፍት የተባሉ ነገሮች ባሌሉበት ዋና ዋና መምህራንን ሰብስበን ቀርጸን በቪዲዮ ለሁሉም ዩኒቨርሲቲ ተደራሽ እናደርጋለን። Open course wares ከሌላው ዓለም የሚመጡ open course wares ም ካሉ እንጠቀማለን። MOOCs እንጠቀማለን። Senior መምህራንን ከአዲስ አበባ ዩኒቨርሲቲም ከሌሎች senior ዩኒቨርሲቲዎችን መርጠን ቀርጸናቸው አቅም ለሌላቸው ዩኒቨርሲቲዎች ተጨማሪ የተማሪዎች ድጋፍ የሚሆን ስርዓት እያሰብን ነው። ይሄን በቀሪው 4 ሳምንታት አጠናቀን ትምህርቱ ከታለመለትም ከነበረው ጊዜ ቀደም ብለን ነው የምንጀምረው በዚህኛው ዓመት።
ከትምህርት ደረጃ አወቃቀር እስከ ከፍተኛ ትምህርት አሰራር አዳዲስ እሳቤዎችና ትግበራዎችን ይዞ የመጣው ፍኖተ ካርታም በዛሬው ውይይት ከምሁራኑ ይሁንታና አድናቆትን አግኝቷል።